በቅድሚያ ሰላምታዬን አቀርባለሁ። ወደፊት ለማሳካት ያቀድነውን ዓላማ ከግብ እናደርሳለን ብለን ስንነሳ መወላወል ወይንም ዓላማችን ባይሳካስ ብለን ማሰብ የለብንም። እንደዚያ ካሰብን ዓላማው የመሳካት እድሉ ጥያቄ ውስጥ ይገባል። በማትናደፍ ንብ ትልቅ ስራ ከሰሩና ከተሸለሙ ስራ ፈጣሪዎች የምንማረው አንዱ ቁም ነገር ይህ ነው። በዚህ ቪዲዮ እኔን የገረሙኝና ከእነርሱ የተማርኳቸውን በርካታ ቁም ነገሮችን አቀርብላችኋለሁ። እናንተም ከቁም ነገሮቹ ተምራችሁ እንደምትጠቀሙባቸው ተስፋ አደርጋለሁ። ቻናሉን subscribe፣ የደወል ምልክቷንም በመጫን all ላይ አድርጉ። ቪዲዮንም like እና share ማድረግ እንዳይረሱ። ሀሳብ አስተያየት ካለዎትም ይላኩልን። አብረን እንቆይ። ቸርነት ዘለቀ ነኝ።
ዮናስ ገብረ ኪሮስ፣ ነዋሪነት አዳማ፣ በንብ ማነብ ስራና አሁን ደግሞ የማትናደፍ ንብ በማበልጸግ ስራ ላይ ነው የምገኘው።
እሺ፣ ያው እታወቃለሁ፣ ዘሪሁን ወዳጆ ነው የሚባለው። Stingless Bee የማትናደፍ ንብ ማበልጸግ ማከፋፈል ኢንተርፕራይዝ ከዮናስ ጋር ማለት ነው።
እንግዲህ ወደ ውድድር ሂደት ልሄድ ነው። ይሄ አሁን precondition ላይ ነው ብዙ ያወራነው። ውድድር ላይ ሂደቱ ምን ይመስል ነበር?
ያው የውድድሩ ሂደት ባለፈውም እንደተገለጸው በቀጥታ ስርጭት አጠቃላይ ወደ 1000 ያክል ሀሳቦች ናቸው የቀረቡት። 1000 ሀሳብ ማለት ምናልባት አንድ ሰውም ሆነ ሁለት ሰው 1000 ሰው ተወዳደረ ብለህ
ተወዳደረ 1000 ሰው።
ከዛ ውስጥ ተጣርቶ 30 ወጥቷል። ከ30ው ላይ ውድድር ነበረ። ያው ኮርሱን የመጀመሪያ ኮርሱን እኔ አጋጣሚ ሌላ የእርሻ ስራ ስለነበረ እኔ አልሄድኩም። ዘርሽ ነው 2 ቀን የተካፈለው። የልምምድ እንዴት ነው pitch መቅረብ የምንችለው፣ እንዴት ነው ምን ምንድን ነው ይዞ የሚቀርብ ያለበት ህገ ደንቦቹን ዘርሽ 2 ቀን አዲስ አበባ ሄዶ ተከታትሎ መጣ።
ህገ ደንቦቹ ላይ
ያን የተከታተለውን ባይገርምህ እርሻ ላይ ሆነን ነበር የምንለማመደው pitch ኡን ማለት ነው። እሱ ይዞት የመጣውን concept ይሄ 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 ያለ እንዴት አድርገን ነው ልናቀርብ የምንችለው የሚለውን ነገር እየተንቀሳቀስን ነው ሀሳቡን ስናብሰለስል የነበር ነው። ከዛ በኋላ ያው ሰነድ በዚህ መንገድ መግባት አለበት ተባለ። ሰነዳችንን አስገባን። ከዛ የውድድር የመጀመሪያ ቀረጻ ነው ይሄን ነው የመጀመሪያ ቀረጻ። እንደ አዲስ ሰው ለሚዲያም አዲስ ሰው እንደመሆን እንደዚህ ተፈጥሯዊ የሆነ ክብደቶች ሊኖሩት ግን ተፈጥሯዊ ክብደቶች ቢኖሩም በዚህ በያዝነው የቢዝነስ ሀሳብ ላይ ግን ምንም ወደኋላ የምትፈራበትም ነገር ስለሌለ መናገር ያለብንን በስነ ስርዓቱ ተናግረን ማሳመን የምንችለውን ደረጃ አሳምነን ጥሩ ውጤት ነው ይዘን የመጣ ነው።
ሁሉም ጋር ሊኖር ይችላል። ድርድር የለውም፣
መጀመሪያውን ቢሆን ጥሩ ውጤት ይዘን ወደ 10ሩ ተሸጋገርን፣ ከ30 ሰው ማለት ነው። ከ30 ሰው 10ሩን ይዘን ተሸጋገርን። አሁንም ቀጣይ ስራዎች ነበሩን። እነዛን 10ሩ ውስጥ ከገባን በኋላ እነዛን ስራዎች ነው ስንሰራ የነበር ነው። አብስለን ምን ብለን ፕሮጀክቱን በትክክል ይዞ መቅረብ አስፈላጊ ስለነበረ እዛም ላይ ተሳተፍን። ያንንም ውጤት ይዘን ከ10ሩ ደግሞ ወደ 5 94.2 በማምጣት ተሸጋገርን ማለት ነው። ስለዚህ best five ላይ ገባን ማለት ነው። Best five ላይ ከገባን በኋላ ባለፈው እንዳያችሁት የመጨረሻው ውድድር ነበረ። በመጨረሻው ውድድር ከነዚህ ከ1000 ሀሳቦች 30፣ ከ30 10፣ ከ10 best five ነበረ። ከ best five ደግሞ ሁለተኛ ደረጃ በማምጣት ከፍተኛ ውጤት አምጥተን ነው ያለፍነው። ከዛም ውጪ ሽልማቶች ተበርክተውልናል። እሺ፣ ስለዚህ best የሆነ ውጤት ይዘን ለኛ ደግሞ ትልቅ ማስፈንጠሪያ ነው። ሀሳብን በስነ ስርዓት ከተሸጠ ገበያ እንደሚሆን አረጋግጠን የመጣ ነው ማለት ነው።
ለሁላችንም ትምህርት ነው ያገኘንበት። እሺ።
አዎ፣ ዮናስ ገልጾታል አብዛኛውን። እኛ እንደሚታወቀው እንግዲህ ወደዛ የኛ ፕሮጀክት ከተጠርቶ ወይም ደግሞ እንዳለፈ ከተነገረን ጊዜ በኋላ የዝግጅት ያደረግነው እኛ በመንፈስም በስጋም በሁሉም ነው የተዘጋጀንበት። ራሳችንን አዘጋጅተን ያው ውድድር ስለሆነ ያንን ውድድር ለማሸነፍ ደግሞ በሞራል ግንባታም በራሳችን እንደምናሸንፍ ይዘን የመጣነው ሀሳብ የማትናደፍ ንብ ከመሬት አንስቶ ወደ እንትን ማምጣት ስለሆነ የእሷም አምላክ ረድቶን ነው ይመስላል። ምክንያቱም እሷ ላይ በጣም ያሳዝናል፣ እሷ ላይ እየደረሰ ያለው ጉዳይና እኛም ያንን ነው እናነሳለን። ይሄ ነገር ሊደርስባት አይገባም ብለን ስለ እሷ መብት የተከራከርንበት ሁኔታ ነው ያለውና በዚሁ አጋጣሚ የብዙሃ ሕይወት ተቋም ሊያስብበት ይገባል። እቺ እግዚአብሔር በራሱ ጊዜ ፈጥሮ የሰጠንን ሀብት እኛ መጠቀም ለእኛ መጠቀሚያነት ሰጥቶን እኛ ግን መጠቀም አቅቶን እሷ መድኃኒት የሆነች እኛ አሁን ብናመጣት በእኛ ላይ ምንም አይነት ተጽዕኖ ማታመጣ፣ እንደውም ከእሷ የምንማረው ነገር አለ። እሷን እኛ አሁን እያየናት ያለ ነው ጥንካሬን ሁላ እንማራለን፣ ህብረትን እንማራለን። እኔና ዮናስ አሁን ቅድም እንዳልኩ ቤተሰብ ህብረት፣ አሁን እሱ እኔን የቸገረኝን እሱ ያውቃል፣ እሱን የቸገረውን እኔ ያውቃል። አሁን ብዙ ሰዎች የሚያስቡት የሆነ ነገር እድል ሲመጣላቸው መከፋፈልን ነው የሚያስቡት፣ መለያየትን ያስባሉ። ከመለያየት ሳይሆን አንድ ከመሆን ነው፣ አንድነት ነው።
ትልቅ ነገር።
ከንቧም የተማርነው ይሄ ነው። አሁን ንቦቹን ታያቸዋለህ፣ ህብረታቸው ለስራቸው በጣም አድርገው ተግተው ነው የሚሰሩት። እኛም ከነሱ ይሄን ተምረን ነው ህብረታችንን አንድ አድርገን አንድ ልብ አንድ መንፈስ ሆነን እኩል ይርበናል፣ እኩል ይጠማናል። ይህንን በምናደርግበት ሰዓት እኩል እንቸገራለን። ያ ችግር ደግሞ እኔን ይገባኛል፣ እሱን ይገባዋል። እንናበብ ነበረ አሁን ድረስ ማለት ነው፣ እየተናበብን ነው ያለ ነው እና ዝግጅቱን በእንደዛ አይነት mode ነው ያዘጋጀ ነው የተዘጋጀ ነው። ይሄ እሱም ተዘጋጅቶ ይመጣል፣ እኔም ተዘጋጅቼ እመጣለሁ። እሱም የቻለውን ያሟላል፣ እኔም የቻልኩትን አሟላለሁ። ይህንን አንድ ላይ ደምረን ነው ከዛ በኋላ እንደዚህ አድርገን የተዘጋጀ ነው ማለት ነው። አሁን ለምሳሌ ስልጠናው ላይ እኔ የተሳተፍኩት ሰለጠንኩ፣ already ተረዳሁ፣ የተረዳሁትን አስረዳሁት። እሱም open mind ወይ ደግሞ አእምሮን ከፍቶ ነው ያንን ሀሳብ።
ያን ሀሳብ ወሰደው።
እንደውም እኮ እኛ እዛ ስንሄድ present የሚያደርገው እኔን ብለው ነው የሚጠብቁት። ግን ስልጠና እኛ ምን አደረግን? ስልጠና ላይ ያልተሳተፈው ምን ያህል ሀሳባቸውን እንደገዛን ለማሳየት፣ ምን ያህል ተረድተን ማስረዳት እንደምንችል ለማሳየት እሱ ነው እኔ መልስ ስመልስ ነበረ። በተለይ ሁለቱ ዙር present አላደረኩም። እኔ መጨረሻ ላይ ነው ወደ እንትኑ የቀረብኩት እና ይህንም በምንድን ነው በመመካከር ያደረግነው ነገር የተጫወትነው ማ ምን ጋር ቢጫወት፣ ማ ምን ጋር ቢሰራ፣ ማ ምን ጋር ቢቀመጥ ውጤት ያመጣል ተባብለን ስለምንወያይ ስለነበረ ነው። እና ሙሉ ዝግጅት አደረግን፣ መስፈርቱን አሟላን፣ በመንፈስም በመስፈርቱም ተዘጋጅተን ሄድን። ለዚህ ውጤት በቃ ነው።
አልሰጋችሁም ብዬ አስባለሁ።
አልሰጋንም።
አልሰጋችሁም? አንድም ቀን እንወድቃለን something እንደዚህ?
አልሰጋንም።
By the way አንዱ ውጤታችን እሱ ነው። ያው Value የሚሰጠው ማንም ሰው ቢሆን ጥንካሬህን ይመጥናል።
መንፈሰ ጠንካራ።
Value የሚሰጠው አንተ በጠነከርከው ልክ ነው። ስለዚህ አንድም ቀን እኛ እንሸነፋለን ብለን አውርተን አናውቅም። ምናልባት ቪዲዮን ልትከታተለው ትችላለህ። በሙሉ confidence ነው የምንቀርበው። ለምን
ቅድመ ዝግጅት።
የሚያሰጋ ሳይሆን የሚጠቅም idea ነው ይዘን የቀረብነው። ስለዚህ idea ጥሩ ነገር ምን ጊዜም ያሸንፋል ብለን ስለምናስብ የኛ principle ም ነው፣ የህይወት መርህ ነው። ጥሩ ነገር ከያዝክ የትም ታሸንፋለህ። በጎነት የሚጠቅመውን ያህል ማለት ነው። ጥሩ ነገር ለማህበረሰብ የሚጠቅም፣ ለሀገር የሚጠቅም system ይዘህ ከቀረብክ ምን ጊዜም አሸናፊ ነው። ስለዚህ ሁሌ አንደኛ ነን ብለን ነው የምንቀርበው የነበር ነው። የመጨረሻው ዙር ላይ አይተህ እንደሆነ አንደኛ ነን ብለን ነው። እኛ አሁን ሁለተኛ ብንወጣም አንደኛ ነን። ለምንድን ነው አንደኛ ነን የምንለው? የሰራነው ነገር ትልቅ ነገር ስለሆነ ማለት ነው። በዳኞች ውጤት አሰጣጥ ትክክል ነው። አንደኛና ሁለተኛ ሶስተኛ ተብሎ ይለያል።
ግድ ነው እሱ።
ለምን ከ1000 ሰነድ ውስጥም አንድ ሺኛ ሆኖ የሚጨረሰ ሊኖር ስለሚችል ማለት ነው። ስለዚህ ምንድነው ለሁሌም ሀሳብ ይዘህ የመጣኸው best ከሆነ ለራስህ አንደኛ ነህ።
ትክክል።
በዳኛ system ደግሞ ትክክል ስለሆነ መለየት ስላለበት፣ ደረጃ መለየት ስላለበት ያንን ደስ ብሎን በጣም ትርፋማ ሆነን የመጣ ነው ማለት ነው እኛ።
ትክክል ነው። እሺ።
አዎ እንደዚሁ ነው። ለምን እኛ መጀመሪያውኑ ስነ ልቦናችን ያው አሸንፈናል እኛ ማለት አዎ አሸንፈናል።
እዚሁ ነው ያለቀው።
ምንድነው ያሸነፍነው እኛ? አንደኛ አሁን እኔ ማሸነፍን በሌላ አማርኛ ወይም ደግሞ በሌላ በእኔ አረዳድ ልተርጉም። ያሸነፍነው እኛ ምንድን ነው? እስር ቤትን አሸንፈ፣ እስር ቤት ማለት የሚያሳስሩ ነገሮች አሉ። ለምሳሌ ብድር ለማግኘት የምታስይዘው የተለያየ ነገሮች ቢሮክራሲዎች አሉ። እኛ ግን ያለምንም ማስያዣ ለዚች ፕሮጀክት የምናሳድግበት ንግድ ባንክ በዚሁ አጋጣሚ እና ምንድነው በዚሁ አጋጣሚ ምንድነው የሆነው ማለት ነው። እሱን አሸንፈናል፣ እኛ አሸንፈናል። ሁለተኛ በሚኒስቴር ደረጃ በምንም በብዙ መንገድ እዛ ለመሄድ የሚከብዱንን ነገሮች የስራ ፈጠራና ክህሎት ሚኒስቴርን አግኝተናል። ሀሳባችን ለዛ መሸጥ ችለናል ማለት ነው። ያ ማለት ለኛ ድል ነበረ፣ ማሸነፍ ነበረ፣ የበለጠ እንድንሰራ ሞራል ነበረ እና እኛ አሁን ሁለተኛ መውጣታችን አንደኛ ወጥተናል ብለን ነው የምናስበው። በምንድን ነው አሁን ይህንን competition ወይ ደግሞ የምናወዳድረው? አንደኛ ከወጣው ሰው ጋር አይደለም። እኛ አንደኛ ከኛ በፊት ከነበረው ሰው ጋር አይደለም ውድድራችን። እኛ ውድድራችን እኛ ምንድን ነው ይህንን ነገር ከፍ ከማድረግ ከብዙ ጋር ነው ተወዳድረን ያሸነፍነው እንጂ አጠገባችን የነበረው ወንድማችን ከሱ ጋር እሱ አንደኛ እኛ ሁለተኛ ስለወጣን አንደኛ አልወጣንም ብለን አንወስድም። አንደኛ ወጥተናል ብለን ነው እኛ ይሄን።
አመሰግናለሁ። እጅግ በጣም አሪፍ ሀሳብ ነው። እኛ እየተማርንበት ነው። ስሜቱ ግን ትንሽ ብትነግሩን።
የትኛውን?
እዛ አካባቢ የነበረው።
የመጨረሻው ቀን?
የመጨረሻው ቀንም whatever።
ስሜቱ ትንሽ ምንድነው የሚያስጨንቀው፣ ውድድሩን በቴሌቪዥን መስኮት እየተከታተለ ሰው ነበረ በብዛት በሀገር አቀፍ ደረጃ።
All over
ከውጭም ጭምር ስልኮች ነበሩ እኛ ጋር የሚደወሉ፣ አብሮ መስራት፣ ይዘን የመጣነውን idea appreciate ማድረግ፣ ያልታሰበ ነገር ነው ይዛችሁ የመጣችሁት በሚል ብዙ ነገር ነበረ። ምንድነው አስጨናቂ የሚሆነው? ለዛ ሰው ከውጤት ጋር ሀሳቡን ከውጤት ጋር ስታደርግለት ምን ይሰማዋል፣ ምን react ያደርጋል የሚለውን ነገር ለመስማት ነው ጭንቀቱ እንጂ ደረጃን አይደለም እኛ ሲያስጨንቀን የነበረው ወይም ውድድሩ አላስጨንቀንም። ለምንድን ነው የማያስጨንቀን? ሀሳብን በስነ ስርዓት ከገለጽክ፣ አሸናፊ ከሆነ ሀሳብህ ሁሌም አሸናፊ ስለምትሆን የውድድር ጭንቀት እንዳልኩ የመጀመሪያዋ ስቱዲዮ ውስጥ መግባት ይከብዳል። ከዳኞች ፊት ለፊት ተገናኝተህ pitch ማድረግ የሚከብደው አለ።
የራሱ ድባብ
የራሱ ግን ያቺን ከዛች ሰከንድ በኋላ ግን እየተላመድ ነውና adapt አድርገን confidence ኡን የበለጠ እየጨመረ የመጣበት condition ነው ያለው እንጂ መፍራት የሚለው ያችን ሀሳብ እንዴት አድርገን ለ public ኡ እናንጸባርቅ ከአሸናፊነት ጋር የሚለው ብቻ ነው ከባዱ ሰዓት የነበረው።
Okay፣ በጣም አሪፍ ነው። ዘሪሁን እዚህ ጋር የምትጨምረው ካለና plus ገጠመኝም ካለ በዚሁ አጋጣሚ ትጨምራለህ።
ይሄው ነው። የተደበላለቀ እንግዲህ ምንድነው እኛ እናወራ ስለነበረ፣ ምክንያቱም share እናደርጋለን። አሁን ለብቻ ስላልሆነ ሸክሙ share ስለምናደርግ feeling ኡን ወይ እኔ በደንብ ከተጨነቅኩ እሱ እኔን share ስለሚያደርገኝ ያ ይመስለኛል። አሁን አብረን መሆናችን ሳይጠቅመን አልቀረም።
ይጠቅማል።
እኔ ሳስበው ለምን እዛ ጋር የሚመጣውን ነገር አንደኛ አስቀድመን የምንገምታቸው ነገሮችም ይኖራሉ። በራሳችን እኛ አስቀድሞ የመገመትም ባህሪ አለን። ነገሮችን ከርቀት የማየት፣ ከዛ በኋላ ነገሮች ሲመጡ እንዴት እናደርግ የሚልም share እንደራረገ በአጭር ንግግር የመነጋገር ችሎታ አዳብረናል። አሁን እኛ አንድ ላይ ከሆን ጊዜ በኋላ የመናበብ ነገር፣ ለምሳሌ እኔ ሞቅ ካልኩ እሱ ያን ነገር እኔን የመመለስ፣ እሱ ካለ እንደዛ የማለት ነገር ነውና እዛም የነበረው እንደዚሁ ነበር። ያው ስሜታችን እኛ የማሸነፍ ነው፣ አንደኛ የመውጣት ነው። ሁለተኛም ሲባል አሸነፈ። እኔ አሁን በግሌ የዛን ሰዓት ተነስቼ አጨበጭብ ነበር።
አይቻለሁ።
አሁን ለምንድን ነው እኛ ዛሬ ብቻ አይደለም የኛ ውድድር፣ ይሄ መጀመሪያ ነው።
ይቀጥላል።
ይሄ not the end of the world ነው። ይሄ መጨረሻ ዓለም መጨረሻ አይደለም። እኛ ገና ብዙ ነገር እናሸንፋለን። ገና ሌሎች ሀሳቦችም አሉን። እኛ ሌላ ስራዎች ሁሉ አሉ።
የሚሸጡ በርካታ
የሚሸጡ ብዙ ሺህ ነገሮች አለን እኛ። ስለዚህ ምንድነው የዛን ጊዜ የነበረው እንትን አንደኛ ብዙ እንዳለ ወንድሜ ከብዙ የሚያየን የሚጠብቀን ሰዎች አሉ። እኛም የምንጠብቀው አለ።
ግን ደግሞ ቢሆንም በቃ እዛ መድረስ በራሱ ትልቅ ነገር ስለነበረ ብዙ ከኛ ጋር የነበሩ የቀሩ ወንድሞች አሉ። ስለዚህ እኛ የዛን ሰዓት እንደዛው አይነት ስሜት ነው፣ ግን ስሜታችንን እርስ በርስ እንጋራ ስለነበረ የዛን ያህል የተጋነነ የሚያጨናንቅ ነገር አለ።
አሪፍ ነው። በዚሁ ወደ ዮናስ ሳልሄድ ገጠመኝ አለ እንደዛ አካባቢ የገጠማችሁ ነገር የሚያስተምረን?
ምንድነው ያለው ገጠመኝ?
ካለ ብቻ ነው።
ምንም normal ምንድነው አሁን እኛ እንደ ገጠመኝ የምንለው አገሪቷ ላይ አሉ የሚባሉ ባለሙያዎች ስለዳኙን ለእኛ ትልቁ ገጠመኝ እሱ ነው።
Okay፣ ራሱ።
አዎ፣ ለምን የሚሰጡን ሀሳብ እኛ እነሱ ያሉበት የትምህርት ደረጃ፣ የስራ experience ሁሉም የየራሱ ደረጃ እንዳለው ቢሆንም ያሉበት ደረጃ ሀገሪቷ አለኝ የምትላቸው ሰዎች ናቸው።
ደረጃ፣
በእነሱ መዳኘቱ ለእኛ ትልቅ አጋጣሚ ነው። ከዛም ውጪ እንደገና ቤተሰባዊነትን መስርተናል ከነሱ ጋር ማለት ነው። That means experience ኣቸውን share ያደርጉሃል። በዛች ባላች አዎ፣ በዛች ባለች ደቂቃ በውድድር ሰዓትም ለኛ ሀሳብ የሚሰጡት comment ለኛ የነሱን እጅ እንደመውሰድ ነው የሚሆነው።
ካሁን በኋላ family ነው።
ስለዚህ best experience ወይም አጋጣሚ የምንለው ያንን ነው። በእነሱ መዳኘታችን፣ በኢቲቪ ቀጥታ ስርጭት መታየታችን፣ ዓለም ላይ መታየታችን best experience ነው።
ዓለም ላይ መታየት፣
ሚኒስትሮች መጥተው እነዚህ ሚኒስትሮች ለዚህ ስራ ደጋፊ አካላት አሉ። የተለያዩ ተጋባዥ እንግዶች ነበሩ፣ ኢንቨስተሮች ነበሩ። እነሱ እኛን ማየታቸው ትልቅ የማስተዋወቅ ስራ ስለሆነ ትልቅ አጋጣሚ ብለን ነው የምናስበው።
ትልቅ exposure ነው። ስለዚህ ዳኝነቱ አካባቢ የነበረው ነገር በጣም best ነው ብለን ነው የምንወስደው።
በጣም ምንም
እኔም እንደዛ feel አደርጋለሁ።
እኛ ቅድም ያነሳውልህ ዳኝነት ላይ ግዴታ ስለሆነ ነው፣ 1 2 3 ብሎ መመደብ ግዴታ ስለሆነ ነው እንጂ እኛ በዳኝነት በጣም ከረካን ሰዎች ውስጥ እኛ ነን። ሁሉም እንደዛ ያስባል ብለን ነው የምናስበው። ለምን ትክክለኛና ትክክለኛ ዳኝነት ነው የነበረው። የሚጠቀሰው ነገር ይሄ ነው ብለህ የምትገልጸው ነገር ስለሌለ ማለት ነው። ባቀረብከው ነገር ሀሳቡ ጊዜውን የዋጀ ነው ወይ የሚለውን ነገር ይዞ ዳኝነት ውስጥ ተገብቷል። ያንን ወደ ውጤት ተቀይሮ ደረጃ ተሰጥቷል ከ1 እስከ 3። ስለዚህ ዳኝነት ላይ 100% accept አድርገን ነው የምንሄደው። Credit እንሰጣለን።
በ social media ው የሰው ድጋፍ ምን ይመስል ነበር?
እውነት ለመናገር የሰው ድጋፍ በጣም የሚገርም ነበር። እኔ ራሱ ያጣኋቸውን ወንድሞች ምን ያገኘንበት፣ ከውስጥ ሀገር እስከ ውጭ ሀገር በመላው አህጉር ስልክ በስልክ እኛን ያበረታቱበት ነው ግብረ መልሱ ማለት ነው። ግብረ መልሱ በጣም በሱ በኩል ጥሩ ነው እና challenge የፈጠርንበት ነው። እኛ challenge የፈጠርንበት ነው። የሀገሪቱ መሪዎች ለእኛ ግብረ መልስ የሰጡበት ነው። ብዙ ታዋቂ ሰዎች ያገኘንበት ነው። ብዙ ያጣናቸው ሰዎች መልሰው እኛን ያገኙበት ሁኔታ ነውና ይሄ በጣም አጋጣሚው በጣም ትልቅ ነው። እንደገና ደግሞ ቅድም ዮናስ እንዳለው ይሄ ዳኞቹ አካባቢ ያለው ነገር በጣም አሪፍ ነው። ፍትሃዊ በሆነ መንገድ ነው የዳኙን። ፍትሃዊ ጥያቄ ጠየቁን። እኛም የተጠየቅነውን በአግባቡ መለስን። ይሄን ውጤት ይዘን መጥተናልና በዚሁ አጋጣሚ ዳኞችን፣ እንደገና የፕሮግራሙ አስተባባሪ፣ ሁሉም በአጠቃላይ ነጋድራስን እና የኢትዮጵያ ቴሌቪዥንን በዚሁ አጋጣሚ ልናመሰግን እንወዳለን። ምክንያቱም ይሄ እድል ሰጥቶን እኛም ሀሳብ አለን ብለን መጥተን ሀሳባችንን ገዝቶን ሀሳባችን ሸጦልን እኛም ሀሳባችንን ሸጠን ዋጋ ይዘን መጥተናልና እናመሰግናለን። በዚሁ ምስጋና ለማቅረብ እወዳለሁ። በ Stingless Bee YZ Stingless Bee Farm ስም ማለት ነው።
ስለዚህ በውጤቱ ረክተናል።
ረክተናል።
አሁን ባለው ደረጃ ማለት ረክተናል።
አዎ፣ ረክተናል።
100% ረክተናል። ደስ ብሎናል። እኛ ገና 1000 ሀሳቦች አሉ ተግባር ላይ የሚውሉ፣ ከዚህ ከያዝነው ዘርፍ ጋርም ተያይዞ ይሁን ከሌላ ዘርፍ ጋር 1001 ሀሳቦች አሉ ወደ ቢዝነስ ተቀይሮ ለሀገሪቷ hard currency ማምጣት የሚችሉ፣ ወደ ሀገር ውስጥ የሚገባ የመድኃኒት ምርቶችንም ልንከላከልባቸው የምንችል ከፍተኛ የሆኑ ጥናቶች አሉን እጃችን ላይ። እነዛን ወደ ትግበራ እናውላለን።
ከተፈጥሮ የሚገኝ ነገር ብቻ በመጠቀም።
Organic የሆኑ ነገሮች።
Organic ነው ሁሉም ነገር። ስለዚህ በተለይ ከንብ የሚገኙ ብዙ ነገሮች ስላሉ ማለት ነው። ስለዚህ ይሄ ዳኝነት ለኛ best ነው። ቀጣይም ውድድር ቢመጣ ደግሞ የቀሩንን ከ1001ዱ ላይ ደግሞ አንድ እያነሳን 1001 እስኪደርሱ ድረስ እየመነዘርን እንቆያለን።
እንመነዝነዋል።
ከቪዲዮ ከተማርኳቸው ቁም ነገሮች መካከል የሚከተሉት ይገኙበታል። አንደኛ፣ ጥሩ ሀሳብ መሸጥ ከቻልን የተሻለ ገቢ እንደምናገኝ። ሁለተኛ፣ ተወዳድሮ ለማሸነፍ ጥሩ ወይንም ሁለገብ ዝግጅት ማድረግ እንደሚያስፈልገን። ሶስተኛ፣ ከተፈጥሮ ህብረትን እንደምንማር፣ ለምሳሌ ብዙ ሰዎች በጋራ ሰርተው የተሻለ እድል ሲመጣላቸው ይከፋፈላሉ። ነገር ግን ከማትናደፍ ንብ አብሮ መስራትን እንማራለን። አራተኛ፣ የእኛ ተፈላጊነት ከፍ የሚለው በጠነከርን ልክ መሆኑን እንማራለን። አምስተኛ፣ ወደ ውድድር ከመሄዳችን በፊት አስቀድመን በአእምሮአችን ማሸነፍ እንዳለብን እንማራለን። ስድስተኛ፣ ነገሮችን አስቀድሞ በመገመት ሊነሱ ለሚችሉ ጥያቄዎችም ወይንም ሊገጥሙ ለሚችሉ መሰናክሎች ከወዲሁ መፍትሄ ማበጀት እንደሚገባ እንማራለን። አስጀምሮ ስላስጨረሰን ፈጣሪ ይመስገን። መልካም ጊዜም ይሁንላችሁ።